ቭላድሚር ፑቲን የሚንቀሳቀሱበት መኪና ለሳቸው በልዩ ትዕዛዝ የተሰራ ሲሆን መኪናው 8 ኢንች ውፍረት ባለው ብረት ተሸፍኗል። መኪናው በተገጠመለት system ምክንያት በአቅራቢያው የተቀበረ ፈንጂ ካለ በራሱ ማምከን ይችላል። መኪናቸው የዋዛ አይደለም ስንል በምክንያት ነው። ዓለም አለኝ በምትለው አደገኛ sniper መኪናው ቢመታ ጥይቱ ከመስታወቱ አልፎ ወደ ውስጥ መግባት ሲያምረው ይቀራል። የፑቲን መኪና በሌሎች 20 መኪኖች መካከል በልዩነት ጥበቃ ሲደረግለት ሁለት ከባድ ተሽከርካሪዎችም ያጅቡታል። እነዚህ ሁለት ከባድ ተሽከርካሪዎች ለጉራ ሳይሆን እነዚህ መኪኖች ከፊታቸው የተበገረን ማንኛውንም ነገር ደረማምሶ የማለፍ አቅም ስላላቸው ነው። እነዛ 20 የሚደርሱ መኪኖችም አደገኛ ጭስን መትፋት ይችላሉ። ፑቲን የተሳፈረባትን መኪና ለመከተል ቢሞክሩ እንኳን በጭስ ከልለው የሰውየውን መኪና ይከልሏታል። እንደው ሌላው ቀርቶ ከሩቅ አገር የተተኮሰ ሚሳኤል እንኳን ቢሆን እድሜ ለመኪናቸው በተገጠመላቸው system ገና አፈር ሳይልስ ጸረ ሚሳኤል በመተኮስ ያመክኑታል። ዓለም እስካሁን አለኝ ያለችው የጥፋት መሳሪያዎች ሁሉ ከፑቲን ክንድ በታች ናቸው። የቭላድሚር ፑቲን የግል የጥበቃ ቡድን ለጥቃት እንዴት ምላሽ ይሰጣል? አደገኛና ጨካኞቹ የፑቲን ጠባቂዎች። በዓለም ታሪክ እጅግ በጥንቃቄ የሚጠበቀው መሪ ቭላዲሚር ፑቲን። ሰውየው ጠላተ ብዙ ነው። በ25 ዓመታት ውስጥ ከ43 በላይ የግድያ ሙከራዎችን አስተናግዷል። እንበልና አንድ ሰው ወደዚህ ፕሬዝዳንት ለመጠጋት ሞከረ። በሞከረ ቅጽበት ምን ይገጥመዋል? የፕሬዝዳንቱ elite የግል ጥበቃ ቡድን መሪውን እንዴት ይጠብቀዋል? ዛሬ ወደ ፑቲን የጥበቃ ቡድን ሚስጥራዊ ዓለም የፌዴራል ጥበቃ አገልግሎት እንዘልቃለን። እርስዎ ዝግጁ ከሆኑ የ like ምልክቷን ጎሰም ያድርጓትና እንዝለቅ። የቭላድሚር ፑቲን ጥበቃ ቀልድ አይደለም። የእሱ የግል ጥበቃ ቡድን የፌዴራል ጥበቃ አገልግሎት አሊያም FSO እና SBP የተሰኙ በዓለም ላይ ከፍተኛ ስልጣን ያላቸው ኦፕሬተሮች ናቸው። እነሱ ድንች ቢወፍር በሹካ ይነሳል ብለው የሚተርቱባቸው አይነት ተራ ጡንቻ ብቻ አይደሉም። እነሱ እጅግ ሲበዛ ቀመረኞች ናቸው። ጥቃቶችን ከመከሰታቸው በፊት ማነፍነፍን የሰለጠኑም ናቸው። እስኪ ዘርዘር አድርገን እንመልከተው። የፑቲን ጠባቂዎች ለተመልካች የቀለሉ ይምሰሉ እንጂ ልሞክር ላለ ግን እጅግ ውስብስብና አስተማማኝ የጥበቃ መስመርን ዘርግተዋል። መሪው በጠራ ሜዳ የሚራመዱ ይምሰል እንጂ ድንገት ኮሽ ቢል ሰውየውን በብዙ ግድግዳ የተከለለ ምሽግ የሚዘረጉ ጠባቂዎች አሏቸው። በህዝባዊ ዝግጅት፣ በውጭ ጉዞ ወይም በግል መዝናኛ ቦታ ላይም ቢሆን የጥበቃ ቡድኑ ሁልጊዜም ንቁና ዝግጁ ነው እና እመኑኝ ከመርፌ እስከ አንካሴ ድረስ ከዓይናቸው አያመልጥም። እስኪ እነዚህ አደገኛ ጠባቂዎች ለከፋ ሁኔታ እንዴት እንደሚዘጋጁ በዝርዝር እንመልከት። አራቱ የከበባ ጥበቃዎች። እንደ ሩሲያ ቢዮንድ ዘገባዎች የፑቲን ጠባቂዎች በአራት የተለያዩ ክበቦች ይሰራሉ። የመጀመሪያው የግል ጠባቂዎች ከበባ። ይህ ማለት እነዚህ ከፑቲን ጎን ያሉ ሰዎች ናቸው። ቁመታቸው ረጅም፣ ሱፍ የለበሱና አስፈሪ። እነሱ የ SBP የፕሬዝዳንት ጥበቃ አገልግሎት አካል ናቸው። እንደ ኒኪታ ቤሌንኪ የቀድሞ የቅርጫት ኳስ ተጫዋች በ2 ሜትር ቁመት ከፑቲን በላይ ይታያሉ። እነዚህ ጠባቂዎች 9 ሚሜ የምትረዝም ጉርዛ የተሰኙ ሽጉጦችን ይታጠቃሉ። በደቂቃ 40 ጥይቶችን መትፋት የሚችሉና ከእጃቸው የማትለይ ቦርሳም ያንጠለጥላሉ። ለጉራ ሳይሆን አለያም እዚች ቦርሳ ውስጥ ያለው ላፕቶፕ ሳይሆን በሰከንድ ውስጥ ፕሬዝዳንቱን ተዘርግተው መከላከል የሚችሉ የጥይት መከላከያ ሻንጣዎች ናቸው። ሁለተኛው ከበባ ተራ ልብስ የለበሱ ኦፕሬተሮች። እነዚህ ማለት በህዝቡ መካከል የተደበቁ የማይታዩ አይኖች ናቸው። በ operational psychology የሰለጠኑም ናቸው። ማንም በአካባቢው ተመሳስሎ የገባም ሆነ ተልዕኮ ያለው ሰው ጥቃት ከመፈጸሙ በፊት ጠላቶቻቸው ለመለየት እጅግ ንቁ ናቸው። አድናቂ ተብዬ እንኳን ድንገት ተምዘግዝጎ ማቀብ ቢፈልግ ሲያምረው ይቀራል። አንድ ሰው በድንገት ከተንቀሳቀሰ ወዲያው አፈፍ ያደርጉታል። ሶስተኛው ከበባ የውጭ ጥበቃ። እነዚህ ኦፕሬተሮች የዝግጅቱን ውጫዊ ጠርዞች ይቆጣጠራሉ። በየጥጋጥጉ ሰፍረው አጠራጣሪ ሰዎችን በርቀት ያስቀራሉ። እነዚህ የመጀመሪያ የመከላከያ መስመሮች ናቸው። አራተኛ ከበባ ስናይፐር ታጣቂዎች። በሰገነት ላይ ከፍተኛ ኃይል ባላቸው ጠመንጃዎችና ስናይፐሮች አካባቢውን ይጠብቃሉ። በፑቲን አቅራቢያ ብትሮጡ፣ ብትጮሁ ወይም በፍጥነት ብትንቀሳቀሱ በደረቶ ላይ ቀይ ነጥብ ያያሉ። ምናልባትም ለዓይኖ የመጨረሻ እይታ ትሆናለች። ይህ ባለብዙ አደረጃጀት ጥበቃ ምንም ስጋት እንዳይገባ ያረጋግጣል። ነገር ግን ይሄን ሁሉ አልፌ ጥቃት እፈጽማለሁ ቢል አንድ አካል ምን ይሆናል? የፑቲን ጠባቂዎች ለጥቃት እንዴት ምላሽ ይሰጣሉ? ፑቲን በሞስኮ ቀይ አደባባይ በድል ቀን ሰልፍ ላይ ነው። በድንገት ስጋት ይነሳል። ምናልባት ድሮን፣ ተኳሽ አሊያም የፑቲንን ጠባቂዎች ለማስደንገጥ ሁከት ቢፈጥሩ የ FSO ቡድን እንዴት ምላሽ ይሰጣል? የመጀመሪያ እርምጃ አፋጣኝ መከላከል። የመጀመሪያ ክበብ ጠባቂዎች ወዲያውኑ ፑቲንን በሰውነታቸው ወይም በጥይት መከላከያ ሻንጣዎች ይከልሉታል።
ሁለተኛው እርምጃ ስጋቱን ማስወገድ። ሁለተኛውና ሶስተኛ ክበቦች ጠላፊውን ለመለየትና ለማቆም ይንቀሳቀሳሉ። ከፖሊስ የሚለያቸው ግባቸው ወንጀለኛውን መያዝ ሳይሆን ፑቲንን መጠበቅ ነው። ድሮን ከሆነ ክንፏን በጥሶ ማላተም ሊሆን ይችላል፣ አለያም ከአካባቢው ዞር እንድትል በሚገባት ቋንቋ ያናግሯታል። ሶስተኛው እርምጃ ማስመለጥ ነው። ሁኔታው ከተባባሰ ቡድኑ ፑቲንን በፍጥነት ያስመልጣል። የማምለጫ መንገዶቹ ከወራት በፊት ተፈትሸዋል። መደናበር አለያም በጠላት እጅ መውደቅ አይታሰብም። ፑቲን የሚጎበኘው እያንዳንዱ ቦታ ከበር እጀታ እስከ ኤሌክትሮኒክስ መሳሪያዎች ድረስ ይፈተሻል። አራተኛው እርምጃ ከጥቃቱ በኋላ ምን ይፈጠራል? ፑቲን ደህንነቱ ከተጠበቀ በኋላ የኤፍኤስኦ ቡድን ጉዳዩን ይመረምራል። ከሚዲያ ጋር አይነጋገሩም። የኤስቢፒ ኦፊሰሮች ሚስጥረኛ ሰላዮች አሏቸው። ጉዳዩን አጣርተው የትንኮሳ ሙከራ ላደረገው ቡድን በሚገባው ቋንቋ ያናግሩታል። ሌላው ደግሞ ልዩ የጥበቃ እርምጃዎች ናቸው። አሁን የፑቲን ጥንቃቄ ወደ ሌላ ደረጃ ይደርሳል። በ2025 ከትራምፕ ጋር በአላስካ ጉባኤ ላይ ጠባቂዎቹ የእሱን ቆሻሻ ለመሰብሰብ ነበር ሻንጣ ይዞ የነበረው አይደለም። ይህቺ ሻንጣ ሚስጥር አነፍናፊ ናት። ቡድኑ የርቀት ቦምቦችን ለመከላከል የ jamming መሳሪያዎችን፣ ጸረ ድሮን መጋረጃዎችን ይጠቀማል። ሰውየው የሚረግጣት መሬት ምንም እንኳን ከወራት በፊት ብትፈተሽም ግን ቦምብ ቀብረው ቢጠብቁት ይህቺ ጉደኛ ሻንጣ ሚስጥሩን ቀድማ ታውጃለችና ጉዳዩ የማይታሰብ ነው። መቋጫ። የፑቲን ጠባቂዎች ተራ ጉልበተኞች ብቻ አይደሉም። በጥሩ ሁኔታ የተቀናጀ ማሽን ናቸው። ከገዳዮች እስከ ድሮኖች ድረስ ሁሉን ለመቋቋም የሰለጠኑ መሆናቸው 43 የግድያ ሙከራዎችን ማክሸፋቸው ብቻ ራሱ ይናገራል። ምን ይሰማዎታል? የፑቲንን ጥበቃ ማሸነፍ ይችላሉ? አስተያየታችሁን በአስተያየት መስጫ ላይ ጻፉልን። ቪዲዮውን like ማድረግ አትርሱ እና ለተጨማሪ እንዲህ አይነት መረጃዎች ኢትዮ ትሩዝን subscribe አድርጉ። በቀጣይ በተሻለ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልን። ቸር ቆዩልን።